ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ አድርገው የሞሪሲዮ ፖቼቲኖን ጉዳይ እንመልከት። ከቼልሲ ጋር ተለያይተዋል ትናንትና ምሽት ይህ ዜና ተሰምቷል። ይህንን ጉዳይ እንመልከት። አሁን አዲስ አሰልጣኝ ፍለጋ ወደ ገበያው ይወጣሉ ቼልሲዎች። ምርጫ የላቸውም አይደል? ወይ ቶማስ ቱኸል አለበለዚያም ዲዘርቢ የሚሉ መረጃዎች ይወጡ ነው የሚገኙት። ግን በመጨረሻዎቹ ወራት ላይ ያሳዩት እንቅስቃሴ በቼልሲ ለመቆየት አይገባቸውም ወይ የሚለው መጠየቅ አለበት። በእርግጥ የሳቸውን ፍላጎት አለ፣ ግን ደግሞ ከጉዳት ጋር ታግለዋል አይደል? ያው እንደ ማንቸስተር ዩናይትድ አይሆን እንጂ ቼልሲም እኮ በስብስቡ በጉዳት ምክንያት የታመሰ ክለብ እንደሆነ ይታወቃል። በዛ ላይ ቢያንስ እንኳን ቼልሲ የሚጫወትበት የሆነ መንገድ ወይም ሰው ሲያየው ትንሽም ቢሆን የሚያዝናና ነገር እንደነበረው እንመለከት ነበር በዚህ የውድድር ዓመት። ግን ከአንድ ዓመት በላይ መዝለቅ አልቻለም በቼልሲ ቤት ቆይታቸው። እናንሳው ይህንን ጉዳይ።
ልክ ነው ምሳ። ትላንት ከትላንት በስቲያ የፕሪሚየር ሊግ የመጨረሻ ጨዋታዎችን ስናነሳ የፖቼቲኖ ሊለቅ የሚችልበት ምልክት እየታየ እንደነበር ሰሞኑን የቼልሲን ጉዳዮች በቅርብ የሚከታተሉ ሰዎች ማስተዋል ይችሉ ነበር። ሁሉም ነገር ቡድኑ ሜዳ ውስጥ እየተሻሻለም ቢሆን ከዚህ የውድድር ዘመን ፍጻሜ በኋላ ላይዘልቅ እንደሚችል እና ከክለቡ ጋር ሊለያይ እንደሚችል ምልክቶች ነበሩ። እሱም ሰሞኑን ጋዜጣዊ መግለጫዎችን፣ ቅድመ ጨዋታና ድህረ ጨዋታ ጋዜጣዊ መግለጫዎችን በሚሰጥበት ጊዜ አስተማማኝ ያልሆነ ምላሽ ይሰጥ ነበር። በተለይ ደግሞ ባለፈው ሳምንት መጨረሻ አካባቢ እንደ ዲ አትሌቲክ ያሉ በጣም ብዙ አንባቢ ያላቸው ብዙሀን መገናኛዎች የውድድር ዘመኑ ካበቃ በኋላ ምንም እንኳ ባለፉት ሳምንታት ቼልሲ መሻሻል እያሳየ ያለም ቢሆን፣ ካለፈው የውድድር ዘመኑ አጋማሽ ወዲህ ደግሞ ባለፉት 20 ጨዋታዎች ሶስት ጨዋታ ብቻ ቢሆንም የተሸነፈው፣ የውድድር ዘመኑ እየገፋ ሲሄድ ቡድኑ እየተሻሻለ የመጣም ቢሆን ግን ቼልሲ የውድድር ዘመኑ ከተጠናቀቀ በኋላ የውድድር ዘመኑን መልሶ ይከልስና ይቃኝና የመጨረሻ ውሳኔ ያስተላልፋል የሚል ዘገባን ይዞ ወጣ። በሌሎች ብዙሀን መገናኛዎች ሲጽፉ የምናውቃቸው ቼልሲ ቤት ውስጥ እየሆነ ያለን ነገር በተመለከተ ተአማኒ መረጃ ይሰጣሉ የሚባሉ አሁን ለዲ አትሌቲክ ደግሞ የሚጽፉ ጋዜጠኞች ናቸው እንዲህ አይነት ዘገባ ያወጡት። እሱም ከመጨረሻው የቦርንመዝ ጨዋታ አስቀድሞ በነበረው ቅድመ ጨዋታ ጋዜጣዊ መግለጫ ላይ ስለዚህ ጉዳይ አላውቅም የሚል መልስ ሰጥቷል። ስለ ጉዳዩ አላቅም እንጂ እንዲህ አይነት ነገር አይኖርም የሚል ማስተባበያ አልሰጠም። አሁን አንዳንድ አሰልጣኞች የውድድር ዘመኑ መጨረሻ ሲደርስ የክለቡን የግማሽ የውድድር ዘመን ጉዞ በተመለከተ ክለቡ የራሱን assessment ይሰራል ሲባል እርግጠኞች ከሆኑ፣ እንዲህ ያለ ነገር እንደማይደረግ በደንብ እጅና ጓንት ሆነን እየሰራን ነው ብለው ካመኑ ከየት እንዳመጣችሁት እንዲህ ያለውን ዘገባ አላውቅም ብለው dismiss ያደርጋሉ፣ ያጣጥሉታል እንዲህ ያለውን ዘገባ። ፖቼቲኖ ግን እንዲህ ያለ ነገር እንዳለ አላውቅም አለ እንጂ የለም አላለም። ደግሞ ባለፈው ሳምንት አርብ ከሌላኛው የክለቡን የዕለት ተዕለት ሁኔታ ከሚመሩትና ከከፊል ባለድርሻዎቹ መካከል አንደኛው የሆኑት ቶድ ቦሊ እራት ጋብዘውት ነበር ተብሎ መረጃ ወጥቷል። ስለዛም ተጠይቋል። ለነገሩ እራት ጋብዘውታል። ከዛ በማግስቱ ደግሞ በኮብሃም የልምምድ ሜዳ አግኝተውታል። ግን እራት የጋበዙት እሳቸው ብቻ ናቸው። ለብቻቸው ጠርተው ነው የጋበዙት እና እሱ ጥሩ ምልክት ይመስለኛል። አንድ ሰው እራት ልጋብዝህ ብሎ ከጠራህ ለብቻ እና እኔ እናንተ ብቻ ካለ ጥሩ ምልክት ነው ማለት ነው። እኔ እንደዛ ነው የምረዳው እያለ ግን የክለቡን የመጨረሻ ውሳኔ በተመለከተ የጠራ ሁኔታ እንደሌለ ተናገረ። ከዛ በቀደም ከቦርንመዝ ጋር ጨዋታው ከተደረገ በኋላ የሰጠው ጋዜጣዊ መግለጫ፣ ከጨዋታው መጠናቀቅ በኋላ የሰጠው ጋዜጣዊ መግለጫ ላይ የኔ የአሰልጣኝ ቡድን አባላት ነገ ወደ እረፍት ስፍራዎቻቸው የእረፍት ጊዜያቸውን ለማሳለፍ ወደሚመርጡባቸው ቦታዎች ይሄዳሉ፣ ለ holiday ይሄዳሉ። እኔ ግን ለንደን ውስጥ ጥቂት መቆየት አለብኝ፣ ከቼልሲ ሰዎች ጋር የሚነጋገረው ነገር ስላለ ማለት ነው እና ስልኬ ክፍት ነው አለ። ለየትኛውም ጥሪ ስልኬ ክፍት ነው፣ እዚህ ጥቂት ቆይቼ የሚሆነውን ነገር ማየት አለብኝ የሚል ደግሞ አስተያየት ሰጠ። አሁን እንግዲህ ትላንትና መጀመሪያ ይህንን ዘገባ በማውጣት ቀዳሚ የሆነው ማት ሎ የሚባል የቴሌግራፍ ጸሐፊ ነው። ከሁሉም ብዙሀን መገናኛዎች ቀድሞ ብዙዎቹም ጋዜጠኞች በእንደዚህ አይነት ዘገባዎች የምናውቃቸው በተጫዋቾች ዝውውር፣ በአሰልጣኝ ሹምሽር ዘገባዎች ቀድመው እንዲህ አይነት ዘገባዎችን በማውጣት የምናውቃቸው ዴቪድ ኦርንስቴን ወይም ፋብሪዚዮ ሮማኖ ወይም ሌሎች ጋዜጠኞችም ማት ሎን እየጠቀሱ ነው ዘገባ ይሰሩ የነበሩት። መጀመሪያ መረጃውን ያወጣው እኔ መጀመሪያ የተመለከትኩት ቴሌግራፍ ላይ ነው። ስለዚህ ዝም ብለሽ ሂደቱን ከተመለከትሽ የማይጠበቅ አይደለም።
በቅርብ ሳምንታት አሰልጣኙም ከሚሰጣቸው አስተያየቶችና በክለቡ አሰራርና በሱ መካከል ልዩነቶች አሉ ሲባል ቆይቷል። ባለፉት ጥቂት ሳምንታት በተለይ ደግሞ በቅርብ ጊዜ አንድ ኩዌቫ የሚባል የቆሙ ኳሶች አሰልጣኝ ከብሬንፎርድ ለማምጣት ከወሰኑ በኋላ ያንን በተመለከተ የሰጠው አስተያየት ከክለቡ ጋር ተስማምቶ እየሰራ እንዳልሆነ የሚያሳይ ነበር። ያው እንደምታውቂው የቆሙ ኳስ ስፔሻሊስቶች በሁሉም ክለቦች፣ በብዙዎቹ ትልልቅ ክለቦች እየተለመደ የመጣ ነው። እንዲህ ያለው ነገር በማድረግ ብሬንትፎርድ ነው ቀዳሚ የነበረው። አሁን ያሉት ቶማስ ፍራንክ የብሬንፎርድ ኃላፊነትን ከመረከባቸው በፊት የነበሩት ዲን ስሚዝ የሚባሉት አሰልጣኝ ናቸው። የቆሙ ኳሶች አሰልጣኝ ብቻ ወይ ባለሙያ ብቻ ለይተው ማሰራት የጀመሩት። አሁን ማንቸስተር ሲቲ ውስጥ የቆመ ኳስ አሰልጣኝ አለ። አርሰናል ውስጥ የቆመ ኳስ አሰልጣኝ አለ። በሌሎች ክለቦችም እየተለመደ የመጣ ነገር ነው። ግን በቼልሲ የኩዌቫ መቀጠርን ተከትሎ የሰጠው አስተያየት አንደኛ በቴክኒክ ስፍራው ላይ ልክ በአርሰናል ኒኮላ ዦቨ ወይ በአስቶን ቪላ እንደሚደረገው የቆሙ ኳሶች አሰልጣኞች ቡድኖች የቆመ ኳስ ማጥቃትና መከላከል በሚያስፈልጋቸው ጊዜ እነዚህ ሰዎች ከዋና አሰልጣኞቹም ወደፊት ቀደም ብለው በቴክኒክ ስፍራው ላይ ቆመው መመሪያ ይሰጣሉ ወይ የሚለውን ጉዳይ እኔ ነኝ የምወስነው፣ የዚህ አካባቢ አለቃ እኔ ነኝ። አሰልጣኙ ተነስቶ ያንን ማድረግ ይፈቀድለት እንደሆን ደግሞ እግር ኳስ የእግር ኳስ ተጫዋቾች እንጂ የስፔሻሊስቶች አይደለም የሚል አስተያየት ሰጠ። ከክለቡ ውሳኔ ጋር አልተስማማም ማለት ነው። እና ደግሞ ማን ነው መወሰን ያለበት የቆመ ኳስ አሰልጣኝ ያስፈልጋል አያስፈልግም የሚለውን? የአሰልጣኝ ቡድን ያባል አርቴታ አርሰናል እሱን trespass አድርጎ የቆመ ኳስ አሰልጣኝ ያመጣል ወይስ በአርቴታ recommendation ነው የቆመ ኳስ አሰልጣኝ የሚመጣው? ስለዚህ ክለቡ በራሱ unilateral ውሳኔ ነው የፖቼቲኖን ፍቃድ እንዳልጠየቀ ግልጽ ነው። ፖቼቲኖን በዚህ ብዙ እንዳልጣመው፣ የቆመ ኳስ አሰልጣኝ መቅጠሩ እንዳልጣመው የገለጸበት፣ በዚህ ቦታ ላይ ይገኝ አይገኝ፣ ቴክኒክ ስፍራው ላይ bench ኡ ላይ ይቀመጥ አይቀመጥ የሚለውን እኔ ነኝ የምወስነው፣ ማንም ሊወስን አይችልም። ይሄንን እንዲህ እንዲህ አይነት አስተያየቶች ይሰጥ ነበር። ከዛ በቅርብ ጊዜ ጫና ውስጥ ነው ያለው፣ ከክለቡ ልትለያይ ትችላለህ ሲባል እኔም ራሴ ልለቅ እችላለሁ አለ። ክለቡ ብቻ ለምን ይወስናል? እኔም ራሴ ደስተኛ ካልሆንኩ ልለቅ እችላለሁ በራሴ ውሳኔ ደግሞ የሚል አስተያየት ሰጠ። የ2 ዓመት ኮንትራት ፈርሞ ነው እንግዲህ ወደ ክለቡ የመጣው። አሁን ትናንትና የወጣው ዘገባ የሚያሳየው አሰልጣኙ በጋራ ስምምነት፣ በ mutual agreement ነው ከክለቡ የለቀቀው። ክለቡ አባሮት አይደለም፣ ግን እንደ ማባረር አይነት ነው። ያው በቃን ብሎ ክለቡ ወስኗል ማለት ነው። እንግዲህ አሁን በቀደም ቶድ ቦሊ ራት ጋብዘውት ምን እንዳነጋገሩት ሲጠየቅ አልናገርም፣ ይህንን ጉዳይ በተመለከተ በእኔና በቶድ ቦሊ መካከል የነበረ ስለሆነ እንዲህ ያለው ነገር የምናገርበት ምክንያት የለም የሚል አስተያየት ሰጥቷል። ግን ቶድ ቦሊ ቅዳሜም በማግስቱ ራት ከተቋደሱ በኋላ ባለው ማግስት በኮብሃም አገኙት። ከዛ ወደ ዩናይትድ ስቴትስ ሄዱ ነው የተባለው። አሁን ውሳኔዎቹ፣ ስብሰባዎቹ brief ይደረጉ የነበሩት ለሳቸው በስልክ ነው። ግን ሌላኛውን ደግሞ በቅርብ ጊዜ የዝውውር ጉዳዮችን በተመለከተ፣ በቼልሲ ውስጥ ያሉትን የዕለት ተዕለት ውሳኔዎችን በተመለከተ እጃቸውን በደንብ ያስገባሉ የሚባሉት ቤግዳድ ኤግባሊ ደግሞ አግኝተውት ነበር። አንዳንድ ብዙሀን መገናኛዎች እንደሚሉት ሰኞ ከእሱ ጋር ስብሰባ ነበራቸው፣ ልክ ከቦርንመዝ ጋር ጨዋታቸውን ባደረጉ በማግስቱ፣ እና የቼልሲ የውድድር ዘመን review፣ የውድድር ዘመኑ ካለቀ በኋላ ወደ ኋላ የውድድር ዘመኑን የከለሰበት አካሄድ analytical ነው፣ ቁጥሮችን መሰረት ያደረገ ነው እና ከእሱ ጋር ሲነጋገሩ ቤዳድ ኤግባሊ data ታጥቀው መጡ ነው የተባለው። ለምሳሌ ቡድናችን በጣም በርካታ ግልጽ የጎል እድሎችን ያባክናል፣ በጣም በርካታ የመከላከል የተናጠል ስህተቶችን ይሰራል። ይሄ አመቱን ሙሉ የነበረ ነው። ይህንን የሚያብራራ data አለ ብለው ፊት ለፊት ተጋፍጠውታል ፖቼቲኖን። ፖቼቲኖ ጉዳቶቹስ አዲስ ቡድን አይደለም ወይ? አዳዲስ ብዙ ተጫዋቾች አላመጣንም ወይ? ወጣቶች አይደሉም ወይ? እነዚህ ለመስራት ጊዜ አይፈጅም ወይ? ይህንን ቡድን ስህተት አልባ አድርጎ ለመስራት ጊዜ አይፈጅም ወይ የሚል ክርክር ነው ያቀረበው እና አንዳንዶቹ ከእኔ ቁጥጥር ውጭ የሆኑ ችግሮችም ናቸው የሚል ክርክር አቅርቧል የሚሉት እንግዲህ እነዚህ ብዙሀን መገናኛዎች። አሁን የ1 ዓመት ኮንትራት እየቀረው ከክለቡ ስለተሰናበተ ፖቼቲኖ ያው ሞቅ ያለ የካሳ ክፍያ ለሱና ለአሰልጣኝ ቡድን አባላቱ ተከፍሎ ይለቃል እና መጀመሪያ ሰኞ ዕለት ተነጋገሩና እሱም የራሱን አስተያየት ሰጠ። ከቤግዳድ ኤግባሊ ባሻገር ከቼልሲ ሁለት የስፖርት ዳይሬክተሮች ጋር፣ ፖል ዊንስታንሊ እና ሎረንስ ስቲዋርት ይባላሉ። ከእነሱ ጋርም ተነጋግሯል። ከዛ በኋላ ይህንን ጉዳይ እያሰብንበት እንደር፣ let us sleep on it ተባብለዋል ነው የተባለው። በደንብ እያሰብንበት ጉዳዩን እኛም አንተም ሊያሰራን የሚችል ከሆነ፣ ሊያስቀጥለን የሚችል ከሆነ እናስብበት ተባባሉ። በማግስቱ ግን በሁለቱም ወገኖች በኩል እዚሁ ጋር ግንኙነቱ ቢቆም ይሻላል። ለዚህ ነው mutual agreement፣ የጋራ ስምምነት የተባለው። እሱም በፈቃዱ ለቆ አልሄደም፣ ክለቡም አላሰናበተውም። ይሄ ጋብቻ የአሰልጣኝና የክለቡ የአሰልጣኝ እና ያው ይሄኛው አይነት ስምምነት እንዲቋጭ ተወስኗል ማለት ነው። እንግዲህ አሁን ማት ሎ የሚባለው ቅድም የጠቀስኩት ይህንን ዘገባ ቀድሞ ያወጣው ጋዜጠኛ እንደሚለው ልዩነቶቻቸው የተጫዋቾችን ዝውውር በተመለከተ አይደለም፣ ማን ይገዛ ማን ይሸጥ በሚለው ጉዳይ ላይ አይደለም፣ ዝውውሮችንም በተመለከተ ማን ይወስን በሚለው ጉዳይ ላይም አይደለም ይልና የክለቡን የአሰራር መዋቅር በተመለከተ ግን ብዙ ስምምነት የለም እና በዚህ ምክንያት ነው ከክለቡ የለቀቀው። በአብዛኛው እንደሚገመተው ዝውውሮችን በተመለከተ አይደለም የሚል አስተያየት ሰጥቷል። በኋላ ጊዜ ወስደው እንግዲህ ሁለቱም ለተጨማሪ ጊዜ ይህንን ውሳኔ ከማሳለፋችን በፊት እናስብበት የሚል ስምምነት ላይ ደርሰው በኋላ ትላንትና ማክሰኞ አመሻሽ ላይ ከክለቡ እንደሚለቅ ተነግሯል። ሁለቱም ወገኖች መግለጫ አውጥተዋል። ወዲያው እንግዲህ ቀጥሎ ማን ይመጣል? በቀጣዮቹ ቀናት ያው መልስ የምናገኝበት ጥያቄ ነው። ግን አንዳንድ ዘገባዎች እንደሚሉት የቀድሞዎቹን የቼልሲ አሰልጣኞች ጆዜ ሞሪኞን፣ አንቶኒዮ ኮንቴን እና ቶማስ ቱሄልን መልሶ የማምጣት ፍላጎት የለውም ቼልሲ። አሁን ብዙ ሪፖርቶች የሚያሳዩት እሱ ነው። ከዛ ይልቅ ወጣት አሰልጣኞች የበለጠ፣ እንዲያውም specific ነጥቦችን ጭምር አስቀምጧል። አንዳንድ ዘገባ እንደሚያሳዩ ቼልሲ ራሱ ያወጣው statement ን ካየሽው የኳስ ቁጥጥር አሰልጣኝ ብሏል። ስለዚህ የኳስ ቁጥጥር አሰልጣኝ ከሆኑ ኮንቴና ሞሪኞ አይሆኑም፣ ግልጽ ነው። የቀድሞ የቼልሲ አሰልጣኞች አሁን ሶስቱም የቀድሞ የቼልሲ አሰልጣኞች አሁን ያነሳኋቸው እና በጣም ስኬታማ የነበሩት ስራ የላቸውም ለጊዜው። ሞሪኞም ቱኸልም ከባየርን ጋር ከተለያዩ በኋላ እና አንቶኒዮ ኮንቴ ሶስቱም አይመለሱም በመባሉ ምክንያት የሌሎች ወጣት አሰልጣኞች ስም ነው እየተጠቀሰ ያለው። የሴባስቲያን ሆነሽ ለምሳሌ ከስቱትጋርት፣ የኬረን ማኬና ከኢፕስዊች ታውን እና ሌሎችም አሰልጣኞች፣ ሚቼል ከዢሮና፣ እንዲህ እንዲህ አይነቶች አሰልጣኞች ናቸው ስማቸው እየተነሳ ያለው። የውድድር ዘመኑ ሲያበቃ ተከታታይ ጨዋታዎችን አሸንፏል። እኔ በቀደም አንድ ነጥብ እያነሳን ነበር እንደምታስታውሽው፣ የውድድር ዘመኑ ከጥቅምት በኋላ ባለው ጊዜ የደረጃ ሰንጠረዡ ቢሰራ ቼልሲ አራተኛ ነው የሚሆነው። ከአስቶን ቪላም ከቶተንሃምም ይበልጣል። ከማንቸስተር ሲቲ፣ አርሰናልና ሊቨርፑል ቀጥሎ አራተኛው ምርጥ የፕሪምየር ሊግ ቡድን ነው በሰበሰበው ነጥብም በሌሎችም መለኪያዎች። እንግዲህ አሁን አንዳንድ ደጋፊዎች የውድድር ዘመኑ መሀል ላይ ብዙ የማያሳምን ቡድን በነበረበት ጊዜ ማሰናበት እየቻሉ ቡድኑ መሻሻል ሲጀምር ጠብቀው ለምን አባረሩት ነው ትልቁ ጥያቄ። አሁን እነሱ የቅርብ የ form ን ጉዳይ አናይም፣ የቅርብ ሳምንታትን የ form ጉዳይ ሳይሆን season ኑን በሙሉ ነው የምንከልሰው የሚል አቋም ነበራቸው። እንግዲህ ነገሩ በጣም አስገራሚ ነው። በአንድ በኩል በቅርብ ጊዜ ከቤግዳድ ኤግባሊ ጋር ተገናኝተው ነበር ይላል። ለምሳሌ ከካራባኦ ካፕ የፍጻሜ ጨዋታ ላይ ራሱም እንደተናገረው አንዳንድ ሀሳቦችን ተለዋውጠናል የሚል አስተያየት ሰጥቷል። ግን ቅድም እንዳነሳሁት በተለይ የቆመ ኳስ አሰልጣኙ ቤርናርዶ ኩዌቫን በተመለከተ ሙሉ መግባባት አልነበራቸውም። ያው ባለፈው ስናነሳ አንድ የጠቀስነው ነገር የጉዳቱ ጉዳይ ነው። በአንዳንዶቹ ነገሮች ከማንቸስተር ዩናይትድም የበለጠ ተጫዋቾችን በጉዳት ያጣ ቡድን ነበር። አሁን ባለፈው ቶተንሃምን በገጠሙበትና በኋላ ያው ስላሸነፉ ችግሩ ጎልቶ ባይነሳም 14 ተጫዋቾች አልነበሩ፣ 14 ተጫዋቾች አልነበሩም። በዚህ የውድድር ዘመን አንድም ደቂቃ ያልተጫወተ ተጫዋች አላቸው። ብዙ ተስፋ ያደረጉበት ከሊቨርፑል ጋር ተጫርተው ያስፈረሙት ሮሜዮ ላቪያ አንድም ደቂቃ አልተጫወተም። ዌስሊ ፎፋና አሁን ባለፈው ክረምት ዮሽኮ ግቫርዲዮል ከላይፕዚሽ ወደ ሲቲ እስኪሄድ ድረስ በዓለም የተከላካዮች የዝውውር ታሪክ ሁለተኛ ውድ ተከላካይ ነበር ከሀሪ መጓየር ቀጥሎ። አንድም ደቂቃ አልተጫወተም በዚህ የውድድር ዘመን። ባለፈው የቅድመ ውድድር ዘመን ዝግጅታቸው ጊዜ የቡድኑ የማጥቃት አጨዋወት በሙሉ ማዕከል ይሆናል ተብሎ ሲጠበቅ የነበረው ክሪስቶፍ ንኩንኩ ሁለት የፕሪምየር ሊግ ጨዋታዎችን ብቻ ነው የጀመረው። የቡድኑ ሁለት የመስመር ተከላካዮች ቤን ቺልዌል እና ሪስ ጀምስ አመቱን ሙሉ አልነበሩም ማለት ይቻላል።
በተለይ ሪስ ጄምስ አልነበረም ማለት ይቻላል። የውድድር ዘመኑ በሙሉ አብዛኛውን ጊዜ በጉዳት ምክንያት ነው ያሳለፈው። ግን ቺልዌልም ከሌስተር ወደ ቼልሲ ከመጣበት ጊዜ ጀምሮ ጉዳት ደጋግሞ የሚፈትነው ተጫዋች ነው። አሁን የጠቀስናቸው አምስት ተጫዋቾች ናቸው። አምስቱም የመጀመሪያ አሰላለፍ ውስጥ ሊገቡ ይችሉ የነበሩ ተጫዋቾች በሙሉ የውድድር ዘመኑን አልነበሩም። ሙሉ ለሙሉ ማለት ይቻላል አልነበሩም ማለት ይቻላል። እዚህ ላይ ሌሎች በርካታ ጉዳቶች ደግሞ አሉባቸው። ካየሹ ከማንቸስተር ዩናይትድ የከፋ እንጂ ያነሰ አይደለም የጉዳቱ ሁኔታ። አምስት የ line-up ተጫዋቾች ከነሐሴ እስከ ግንቦት ሙሉ ለሙሉ almost አልነበሩ። 50% ማለት ነው ከ outfield ተጫዋቾች። አንዳንዶቹ አንድም ደቂቃ አልተጫወቱም። አንዳንዶቹ ትርጉም ያለው የጨዋታ እድሜ አልነበራቸውም። ክርክሩ ያንተ training ነው ወይ ለጉዳት የዳረጋቸው የሚልም ነው። አንድ ዶክተር ነበሩ ቭሬኸን የሚባሉ፣ ብዙ ጊዜ ክሎፕን፣ የቬንገርን፣ የፖቼቲኖ ልምምዶች ተጫዋቾች ለምን በተደጋጋሚ ለ soft tissue ጉዳት እንደሚጋለጡ፣ ለጡንቻ ለምናምን ጉዳት እንደሚጋለጡ ሲጠቅሱ የልምምዱ ችግር ነው ይሉ ነበር። እኛውም አንዳንዶቹ የወጡ እንደ ክሎፕ አይነቶቹ አሰልጣኞች በቃ እሱ ሁሉን ያውቃል፣ እኛ ሁሉን አናውቅም የሚል አስተያየት ይሰጡ ነበር። እንግዲህ ልምምዱ ነው ወይ፣ ፖቼቲኖ ምን ያህል ኃላፊነት ይወስዳል እዚህ ላይ፣ እሱ ራሱን የቻለ assessment የሚፈልግ ነው። ግን ከዚህ የስንብት ዜና መሰማት በኋላ ለምሳሌ ማይክል ኮክስ በጣም የታወቀ ጸሐፊ ነው። አንድ ዘገባ አውጥቶ ነበር። ቼልሲ አንዳንዶቹን ነገሮች የለየ ነበር፣ ሊሄድ የሚፈልግበትን አቅጣጫ አጥርቶ ያወቀ ቡድን ይመስል ነበር ብሏል። ለምሳሌ ወጣት ተጫዋቾች ማስፈረም በቃ አዲሱ ፖሊሲው፣ ሁሉም የሚያስፈርሟቸው ተጫዋቾች ባለፈው ክረምት ከሮበርት ሳንቼዝ በስተቀር፣ ከግብ ጠባቂው ሮበርት ሳንቼዝ በስተቀር ሁሉም ተጫዋቾች እድሜያቸው 22 ዓመትና ከዛ በታች የነበሩ ናቸው። በኋላ የፎፋና ጉዳት አስገድዷቸው አክሴል ዲሳሲም፣ እሱም ከ22 ዓመት በላይ የሆነ ሌላ ተጫዋች ነው። ከዛ በስተቀር ግን ያሉ ተጫዋቾች በሙሉ ወጣቶች ናቸው። ስለዚህ አንደኛው አካሄዳቸው ከዚህ በኋላ የምናስፈርመው ወጣት ተጫዋቾችን ብቻ ነው የሚል ፖሊሲ መከተል ጀምረዋል። ለምሳሌ የመጀመሪያው ክረምት ላይ እንደ ኦባሚያንግ አይነቱንም ተጫዋች አምጥተው ስለነበር ወጣት ተጫዋቾችን ማስፈረም ብቻ አልነበረም ፖሊሲያቸው። ያን ጊዜ በተለያየ የእድሜ profile ውስጥ ያሉ ተጫዋቾችንም ያስፈርሙ ነበር። ያለፈው ክረምት ላይ ግን የዝውውር ፖሊሲያቸው በሙሉ እድሜያቸው ከ22 ዓመት በታች የሆኑ ተጫዋቾችን ማስፈረም ነው እና የረጅም ጊዜ ኮንትራት መስጠት። ቼልሲ ውስጥ ካሉት ተጫዋቾች መካከል ዘጠኙ ቢያንስ የ7 ዓመት ኮንትራት አላቸው ከዚህ በኋላ በቼልሲ ውስጥ። ስለዚህ ወጣት ተጫዋቾችን ማስፈረም ብቻ ሳይሆን የረጅም ጊዜ ውል ሰጥተው ነው እነዚህን ተጫዋቾች ወደ ክለቡ ያመጧቸው። ስለዚህ እቅዳቸው long termism ነው ማለት ነው። የረጅም ጊዜ እቅድ ይዘው ነው ቡድኑን እየገነቡ ያሉት ማለት ነው። የረጅም ጊዜ እቅድ ደግሞ ጊዜ ይፈጃል። ለአሰልጣኞች ጊዜ መስጠትን ይጠይቃል። ይሄ የውድድር ዘመን ሲመጣ ብዙዎቻችን ከዚህ የተሻለ season ጠብቀን ነበር ከቼልሲ። ፖቼቲኖ በጣም ጥሩ አሰልጣኝ ነው። ተጫዋቾች ወጣት ተጫዋቾች ናቸው። ፖቼቲኖ ከወጣት ተጫዋቾች ጋር የመስራት ስኬት አለው። እኛም ልክ ይሄ ቅጥር ከተፈጸመ በኋላ ካነሳናቸው ነጥቦች አንዱ በሳውዝሃምፕተንም በኤስፓኞልም ከወጣት ተጫዋቾች ጋር እና በቶተናም በተለይ ከወጣት ተጫዋቾች ጋር የመስራት ሪከርዱ በጣም አስደናቂ ነው። ወጣት ተጫዋቾችን ማሻሻል ማጎልበት ይችላል። የሚታወቅ የጨዋታ identity አለው። ልክ እንደ ብዙዎቹ modern ቡድኖች በሙሉ ፕሬስ ማድረግ የሚወድ፣ ኳስ መቆጣጠር የሚችል ቡድን መገንባት የሚፈልግ፣ በቶተንሃም ደግሞ flexibility ም ያለው፣ ሲያስፈልግ 3-4-3 ሲያስፈልግ 4-3-3ን መጫወት የሚችል ቡድን የገነባ አሰልጣኝ ነው። በሳውዝሃምፕተን ያደረገውን ተጫዋቾችን በስም እየጠቀስን ምን ያህሎቹን ተጫዋቾች ለእንግሊዝ ብሔራዊ ቡድን ወደ ትልልቅ ዝውውሮች እንዳበቃቸው፣ በኤስፓኞልም እንደ ፌሊፔ ኮቲኞ አይነቶቹን ተጫዋቾች እንዴት እንዳሻሻላቸው፣ በቶተንሃምም እነ ሀሪ ኬንን እንዴት superstar እንዳደረጋቸው እናነሳ ነበር። እነ ሀሪ ኬን እሱ የቶተንሃም አሰልጣኝ ሆኖ ኃላፊነቱን ሲረከብ ብዙዎቹ አሁን በቼልሲ ውስጥ ያሉ ተጫዋቾች በሚገኙበት የእድሜ ክልል ነበሩ። እነሱን አጎልብቷቸው ትልልቅ ተጫዋቾች አደረጋቸው። ግን ደግሞ ቶተንሃምንም ደንበኛ ጥሩ እግር ኳስ የሚጫወት ቡድን አድርጎት ነበር። አሁን ምን ይላል ኮክስ? ቼልሲ በተለይ ብዙ የውጭ ሀገር ባለሀብቶች፣ በተለይ ከአሜሪካን ሀገር የሚመጡ ባለሀብቶች የማይረዷቸው የእግር ኳስ element ኦች አሉ። ቼልሲ ግን ከብዙዎቹ የውጭ ሀገር ባለሀብቶች በተለየ ሁኔታ የረጅም ጊዜ እቅድን ይዞ መስራት የጀመረ ስለነበር መደላድሉ ጥሩ ነው። ግን እንደዚህ ከሆነ ሁለት መሰረታዊ ነገሮች ያስፈልጋሉ አለ። አንደኛው ወጣት ተጫዋቾች ራሳቸው የብስለት የእድሜ ደረጃቸው ላይ እስኪደርሱ ድረስ peak years ወደሚባሉት የማይዋዥቅ ብቃት እያሳዩ consistent ሆነው መጫወት ወደሚችሉበት የእድሜ ክልል እስኪደርሱ ድረስ መጠበቅን ይፈልጋል። አንድ ሁለተኛ፣ በአንድ ጊዜ እንደዚህ በርካታ ተጫዋቾችን ማምጣት ለማዋሃድ ጊዜ እንዲፈልግ ያደርጋል። እኛ ሀገር ያለው ችግር አንደኛው እሱ ነው። የተጫዋቾች ኮንትራት ሁል ጊዜም በጣም ረጅሙ 2 ዓመት ነው፣ ግን ብዙዎቹ ተጫዋቾች የ1 ዓመት ኮንትራት ነው የሚፈርሙት። ስለዚህ የየክረምቱን የተጫዋቾች የዝውውር ሁኔታ ብናይ አንድ ክለብ 17፣ 18 ተጫዋቾች ያስገባል። 17፣ 18፣ 19፣ 20 ተጫዋቾች ይለቃል። ስለዚህ በየአመቱ ከዜሮ ይጀምራል ማለት ነው። ቡድን ግንባታውን በተመለከተ ረጅም ጊዜ ተጫዋቾችን ለ4 ለ5 ዓመት የማቆየት ልማድ ያላቸው ብዙ ቡድኖች የሉ። ቼልሲ በሌላ ለንጽጽር በማይመች የጥራት ደረጃ ላይ ያለም ቢሆን የዝውውሩ ባህሪ ግን እሱ ነው። ባለፈው ክረምት revolving door ነበር ማለት ይቻላል። ተጫዋቾች ይወጣሉ። ብዙ ተጫዋቾች፣ ካይ ሃቨርትስ ወጥቷል፣ ሜሰን ማውንት ወጥቷል፣ ኦባሚያንግ ወጥቷል፣ የካሊዱ ኩሊባሊ ለቋል፣ ኬፓ አሪሳባላጋ ለቋል። በሁሉም የሜዳው ክፍል ብዙ ተጫዋቾች ወጥተዋል። በዚያው ልክ በርካታ ተጫዋቾች ወደ ክለቡ መጥተዋል። 20 ምናምን ተጫዋቾች አምጥተዋል። ከዛው የማይተናነስ ብዙ ተጫዋቾች ከክለቡ ለቀዋል። ይሄ የሚሆን ከሆነ የፍጹም አዲስ ቡድን ግንባታ፣ አዲስ ቡድን ብቻ ሳይሆን ደግሞ ልምድ በሌላቸው ወጣት ተጫዋቾች የሚገነባ ቡድን፣ ምንም ሆነ ምን በወጣትነታቸውና አዳዲስ ተጫዋቾች የተሞሉበት ቡድን በመሆኑ ምክንያት ያንን አብስሎ መልክ ያለው ቡድን ለመስራት ጊዜ ይፈልጋል። ጊዜ ፈልጓል ፖቼቲኖ። አጀማመሩ ጥሩ አልነበረም። ከዛ በኋላ ግን ቡድኑ ቀስ በቀስ እየተሻሻለ ሲመጣ አይተነዋል። ስድስተኛ ለቼልሲ ስኬት ሆኖ ሊቆጠር አይችልም። በመጨረሻ ወይ ዩሮፓ ሊግ ወይም ኮንፈረንስ ሊግ ያሳትፈዋል ይሄ ውጤት። ማንቸስተር ዩናይትድ በኤፍኤ ካፑ ፍጻሜ የሚሸነፍ ከሆነ ዩሮፓ ሊግ ይሳተፋል። ዩናይትድ ኤፍኤ ካፑን የሚያሸንፍ ከሆነ ቼልሲ ወደ ኮንፈረንስ ሊግ ውድድር ይሄዳል። ስኬት አይደለም ይሄ ለቼልሲ አይነት ቡድን። ባለፈው 21 ዓመት ሮማን አብራሞቪች የቼልሲ ባለቤት ከሆኑበት ጊዜ ጀምሮ ከማንቸስተር ሲቲ ጋር በእንግሊዝ ሀገር ብዙ ዋንጫ ያሸነፈው ቡድን ቼልሲ ነው። ቻምፒየንስ ሊጎች አሸንፏል፣ ብዙ ሊጎች አሸንፏል። ስለዚህ ስኬት አይደለም ዋንጫ ማሸነፍ ለለመዱ የቼልሲ ደጋፊዎች። ግን ይሄኛውን context ማየት ያስፈልጋል። ምክንያቱም ባለፈው የውድድር ዘመንም የደረጃ ሰንጠረዥ ወገብ ቡድን ሆኖ ነው የጨረሰው። እንግዲህ አሁን ጊዜያዊ አሰልጣኞችን ጨምረን አምስት የተለያዩ አሰልጣኞች አሰልጥነውታል። ባለፈው የውድድር ዘመን ብቻ አራት የተለያዩ አሰልጣኞች ነበሩ። ውሳኔ የሚወሰንበት ሁኔታ እንግዳ ነው በጣም። ለምሳሌ ባለፈው ቶማስ ቱኸል ሲሰናበቱ የዝውውር ገበያው ይሳለጥ በነበረበት ጊዜ ጊዜያዊ የስፖርት ዳይሬክተር ሆነው ነው የሰሩት። የእግር ኳስ specialist አይደሉም ቶድ ቦሊ፣ ግን እንደ ስፖርት ዳይሬክተር ነው የሰሩት እና የአንዳንዶቹን ተጫዋቾች ዝውውር በተመለከተ የቶማስ ቱኸልን አስተያየት ይጠይቁ ነበር። ስለዚህ ባለፈው የመጀመሪያው የቶድ ቦሊ እና የክሊር ሌክ የብሉኮ የዝውውር ገበያ ላይ ብዙዎቹ ተጫዋቾች ሲፈርሙ የቶማስ ቱኸል አስተያየት እየተጠየቀ ይሄ ተጫዋች ይሆነኛል፣ ይሄኛው አይሆነኝም እያሉ የተፈጸሙ ዝውውሮችን እና ያልተሳኩ ዝውውሮችን በተመለከተ አሰልጣኙ ትልቅ input ነበራቸው። በኋላ እነዛ ሁሉ ተጫዋቾች መጡ። ለምሳሌ specific የቱኸል ጥያቄ የሆነ አጥቂ መጥቷል። ፒየር ኤሜሪክ ኦባሚያንግ አብሯቸው ሰርቷል በቦሩሲያ ዶርትሙንድ፣ የቡንደስሊጋ ከፍተኛ ጎል አስቆጣሪ ነበር ከሳቸው ጋር ሲሰራ። እንዲያውም በአርሰናል ያረፍዳል በሚል ከአርቴታ ጋር መስማማት ስላልቻለ ከክለቡ ለቀቀ። እሱንም በተመለከተ ሲጠየቁ አንዳንድ ሰው እንደዚያ ነው ያረፍድ ይሆናል እንጂ፣ ያረፍዳል ሲባል 2 ደቂቃ ያረፍድ ይሆናል። ያው ከዛ አንድ ሰዓት ቀድሞ ልምምድ ሜዳ ላይ የሚደርሱ፣ 30 ደቂቃ ቀድሞ የልምምድ ሜዳ ላይ የሚደርሱ ተጫዋቾች ስላሉ ማርፈዱ ገኖ ይታያል። ግን 2 ደቂቃ ሊሆን ይችላል የሚያረፍደው፣ 3 ደቂቃ ሊሆን ይችላል የሚያረፍደው፣ ያ ማርፈድ ተብሎ ይገለጻል። ከዛ ውጪ ግን የቡድንን መንፈስ የሚረብሽ ባህሪ የለውም። ለዚህ ነው ከእሱ ጋር በድጋሚ መስራት የፈለግኩት ብለው አመጡት። የእሳቸው ጥያቄ ነበር የነበረው። ምን ሆነ ግን? በሚቀጥለው ከዝውውር ገበያው መዘጋት በኋላ በተደረገው የዲናሞ ዛግሬብ ጨዋታ ወደ ክሮኤሽያ ሄደው ተጫወቱ እና ኦባሚያንግ ጨዋታውን ጀመረ። 60 ደቂቃ ወይ አንድ ሰዓት ሜዳ ውስጥ ቆየ። ከዛ ቀይሮ አስወጡት። ከዛ ጨዋታ በኋላ ተሰናበቱ። ስለዚህ አስራ ምናምን ሚሊዮን አውጥቶበት ከፍ ያለ ደሞዝ ከፍሎት ቼልሲ ወደ ክለቡ ያመጣው ግን የክለቡ የዝውውር ምክንያት አሰልጣኙ በጠየቁት ጥያቄ መሰረት የተፈጸመው ዝውውር 60 ደቂቃ ብቻ ነው በሳቸው ስር እንዲጫወት የሆነው ማለት ነው። ከዛ ተሰናበቱ ሰውዬው ቶማስ ቱኸል። በኋላ ግራም ፖተርን አመጧቸው።
ግራሃም ፖተር በውድድር ዘመኑ መሀል እንደ አዲስ እየተገነባ ያለ፣ በርካታ አዳዲስ ተጫዋቾች የመጡበት፣ ብዙዎቹ ቻምፒየንስ ሊግ ያሸነፉ ተጫዋቾች እየለቀቁ የነበሩበትን ቡድን እንዲረከቡ በውድድር ዘመኑ መሀል ኃላፊነት ተረከቡ። ለቼልሲ የሚሆኑ አሰልጣኝ አልመሰሉም። የውድድር ዘመኑ በሙሉ የውድድር ዘመኑ መሀል ላይ ተቀጠሩ። መሀል ላይ ሳይሆን የውድድር ዘመኑ እንደተጀመረ የውድድር ዘመኑም ሳያበቃ ተሰናበቱ። ከዛ በኋላ ነው ላምፓርድ የመጣው እና በአንድ አመት አራት የተለያዩ አሰልጣኞች፣ ሁለቱ ቋሚ አሰልጣኞች ሆነው የውድድር ዘመኑን መሩ ማለት ነው። በዚህ የውድድር ዘመን በውድድር ዘመኑ ጣልቃ ቡድኑ የአሰልጣኝ ለውጥ አላደረገም፣ ክለቡ የአሰልጣኝ ለውጥ አላደረገም። ቼልሲን በተመለከተ ግን ሰዎቹ መቼ ስለ data አይደለም የሚያወሩት፣ data led ነው እና ከአሜሪካ ከሌሎች የስፖርት አይነቶች ደግሞ የሚመጡ ሰዎች፣ ቅርጫት ኳስ፣ ቤዝቦል እና ሌሎች የስፖርት አይነቶች ውስጥ ያሉ የአሜሪካ ባለሀብቶች የ data ወይም ቁጥርን መሰረት ያደረገ analytical ትንተና መስጠት የሚወዱ ወይም እንዲህ አይነት ድምዳሜ ላይ መድረስ የሚፈልጉ ሰዎች ከሆኑ የውድድር ዘመኑ በሙሉ ስንል የነበረው አንድ ነገር፣ ብዙ data ዎችንም እያየን ስናነሳ የነበረው አንደኛው ነገር፣ እንግዲህ አሁን ሰዎች በምን ይከፍሉታል? Internal data ና external data የሚሉታል። Internal data ቼልሲ ብቻ own የሚያደርጋቸው data ዎች ይኖሩ ይሆናል። ዝም ብለሽ FBref ላይ ፈልገሽ የማታገኛቸው፣ StatsBomb ላይ ፈልገሽ የማታገኛቸው፣ ወይ የ Wyscout ወይም የ SmartScout ትንሽዬ ክፍያ ከፍለሽ የምታገኛቸው የ data አይነቶች አሉ። እነዚህ external data የሚባሉ ናቸው። እንዲሁም አንዳንዶቹ በነጻ ያቀርባሉ። FBref ን ማንም ሰው ገብቶ ማየት ይችላል። ሁሉንም data ዎች ማግኘት ይችላል። Collective ም individual ም data ዎች ማግኘት ይችላል። ከዛ በስተቀር ግን ክለቡ ደግሞ ራሱ የ internal የ data base አለው። እሱን እኛ ማወቅ አንችልም። ለምሳሌ ቤግዳድ ኤግባሊ ያገኙት የ data አይነት ወይም ያላቸው የ data አይነት ምንድን ነው የሚለው ማወቅ አንችልም። Internal ስለሆነ፣ ለማንም ለ public usage ስለማይሆን አናውቅም። ፖቼቲኖ በተመለከተ እንግዲህ ቁጥርን መሰረት ያደረገ analytics፣ ስሜት ያልተጫነው ግን ሊለካ በሚችል ሁኔታ የአሰልጣኙን ስራ ገምግመናል ነው እንግዲህ ሊሆን የሚችለው አስተያየታቸው። ፖቼቲኖንም ሲያገኙት ቤዳድ ኤግባሊ እንዲህ ብለውታል። የእኛ data እንደሚያሳየው የጠበቅነውን ያህል progress አላየንም በዚህ በዚህ መለኪያ ብለውታል። ምን ምን አይነት መለኪያ ያላቸው የሚለውን አናቅም። ግን በእግር ኳስ ሁልጊዜም top line እና underlying numbers የሚባሉ አሉ። ብዙ ጊዜ እናነሳዋለን። Underlying numbers ማለት ከግርድፍ የደረጃ ሰንጠረዥ ላይ ከምናገኛቸው ቁጥሮች ባሻገር ያሉ ማለት ነው። ምን ያህል ጎል አስቆጠረ፣ ምን ያህል ተቆጠረበት፣ ምን ያህል ጨዋታ አሸነፈ፣ ምን ያህል ተሸነፈ፣ ምን ያህል አቻ ወጣ፣ ምን ያህል ነጥብ አለው። እነዚህ top line numbers ይባላሉ እና ሁሉንም ቁጥር አይናገሩም። Underlying numbers የሚባሉ በቅርብ ጊዜ በተለይ ባለፉት 10 15 ዓመታት እግር ኳስ የሚጠቀምባቸው አዳዲስ የመለኪያ የ performance መለኪያ ሜትሪኮች አሉ። xG እንላለን። አሁን ያለፉት 2-3 ዓመታት ላይ በጣም ተለምዷል። እና ያ የጎል ሙከራ ለምሳሌ ይታይና ሙከራው የተገኘበት angle፣ ርቀቱ፣ ከዚህ በፊት ባለ simulation ምን ያህል ያ የጎል እድል ወደ ጎልነት ለመቀየር እድል አለው የሚለው ተሰርቶ ያ የጎል እድል ከ0.01 እስከ 0.0 እስከ 0.9 ባለው ይለካል። xG የሚባለው እሱ ነው። ከዛ ያ ሙከራ ብቻ የ xG value ይወጣለታል ማለት ነው። 0.2 ሊሆን ይችላል የጎል እድል፣ የእሱ cumulative ነው መጨረሻ ላይ 2 xG ያስመዘገበ አንድ ቡድን የምንለው። እነዚህ አይነቶቹ ቁጥሮች underlying numbers ይባላል። Expected points፣ expected goals፣ expected goals against ምናምን እየተባለ ብዙ አይነት የ performance መለኪያ data ዎች አሉ። Underlying numbers ይባላሉ እነዚህ። በእነዚህ ቁጥሮች ቼልሲ ለማሸነፍ በቸገረው ጊዜ ጭምር በውድድር ዘመን የመጀመሪያዎቹ 3 ወራት አካባቢ አንድ ፕሮግራም እንደሰራን አስታውሳለሁ። እነዚህ underlying numbers የሚባሉት ከግርድፍ ፊት ለፊት የደረጃ ሰንጠረዥ table ላይ ከምናገኛቸው ቁጥሮች የበለጠ አንድን ቡድን የ performance ጤንነት ለመለካት የሚመቹ ቁጥሮችን ስናይ ቼልሲ የከፋ አይደለም። 10ኛ፣ 11ኛ፣ 12ኛ ይሁን እንጂ በእነዚህ underlying numbers የፕሪምየር ሊጉ አራተኛው ምርጥ ቡድን ነው። አንዳንዶቹ ለምሳሌ እነ ኒኮላ ጃክሰን አይነቶቹ ተጫዋቾች በወጥነት ጎል ለማስቆጠር ረጅም ጊዜ ፈጅቶበት ስለነበር በጣም ትልልቅ የጎል እድሎች ወይም ራሂም ስተርሊንግ ወይም ሚካይሎ ሙድሪክ ወይም እነዚህ አይነት ተጫዋቾች ትልልቅ የጎል እድሎችን ያባክኑ ስለነበረ የ xG under performance ይኖራል። ከሚጠበቀው በታች ጎል ያስቆጥራሉ ማለት ነው። በዛው ልክ ግብ ጠባቂው ትልልቅ ስህተቶች ሲሰራ፣ ለምሳሌ ሮቤርት ሳንቼዝ ከአርሰናል ጋር በነበረው ጨዋታ ቼልሲ 2-0 እየመራ ነው።
ያ ዴክላን ራይስ ያስቆጠረው ጎል የተቆጠረው ግብ ጠባቂው በተናጥል በግሉ በሰራው ስህተት ነው አይደለም? እና እንዲህ አይነት ሌሎችም ስህተቶች፣ የቼልሲ ተከላካዮች የሚሰሯቸው ስህተቶች ደግሞ ይታዩና under performance ይሆናሉ። የአሰልጣኙ ችግር ነው ወይ እሱ አላቅም። ግን 2024 ከገባ በኋላ፣ 24 ብቻ አይደለም ለነገሩ፣ ከጥቅምት ጀምሮ ይሄ ውድድር ዘመን የመጀመሪያዎቹ 3 ወራት ከተደረጉ በኋላ ባለው ጊዜ በብዙዎቹ መለኪያዎች የፕሪምየር ሊጉ አራተኛው ምርጥ ቡድን ነው። መጨረሻ ላይ ስድስተኛው ሆኖ ጨርሷል። ግን ደግሞ አንድ ሌላ ማስተዋል ያለብን የቡድኑን የእድሜ ጉዳይ ስናነሳ የፕሪምየር ሊግ ወጣት ቡድን ነው ስንል በጣም በርቀት ነው ወጣት ቡድን የሆነው። የቡድኑን average እድሜ ስናይ፣ አማካይ እድሜ ስናይ፣ ሊያውም እንደ ቲያጎ ሲልቫ አይነት እድሜው 38 ዓመት የሆነ የቡድኑን average እድሜ ከፍ የሚያደርግ ተጫዋች ቡድን ውስጥ ብዙ ጊዜ line-up በመግባቱ ምክንያት እንጂ በ20ዎቹ መጀመሪያ ላይ ያለ፣ የዛሬ 2 ዓመት ከነበረው አርሰናልም በጣም ወጣቱ የፕሪምየር ሊግ ቡድን ነበር። የዛሬ 2 ዓመት አርሰናል፣ የዛሬ ዓመትም እንደዚሁ፣ ከዛም ጭምር ወጣት የሆነ ቡድን፣ ወጣት መሆኑ ብቻ ሳይሆን ደግሞ እንዳልኩት ቅድም እንደ አዲስ የተገነባ ነው። ከዛ progress ትመዝኛለሽ አይደለም? ለምሳሌ የማንቸስተር ዩናይትድን የዚህን የውድድር ዘመን አካሄድ ተስፋ አስቆራጭ የሚያደርገው ለምሳሌ ነሐሴ ላይ መጥፎ ነው፣ መስከረም ላይ መጥፎ ነው፣ ጥቅምት ላይ መጥፎ ነው። ግን ህዳር ላይ የሆነ መሻሻል ማየት ትጀምሪያለሽ። ከዛ ታህሳስ ላይ ያ መሻሻል የበለጠ እየጠራ በቡድኑ በሚጫወትበት style ይሁን በውጤት ይሁን ወይ በተናጥል ተጫዋቾች እድገት ይሁን የሆነ progress እያየሁ ነው ትያለሽ። ከዛ የካቲት ሲመጣ፣ መጋቢት ሲመጣ ያ progress የበለጠ እያደገ የሚመጣ ከሆነ ለሚቀጥሉ ዓመት ተስፋ አለው ማለት ነው ይሄ ቡድን ትያለሽ። አሁን የማንቸስተር ዩናይትድን አስቸጋሪ ያደረገው የውድድር ዘመኑ ከመጀመሪያው እስከ መጨረሻው ድረስ የሚታይ እድገት አልነበረም። በቡድኑ በሚጫወትበት ስልት ይሁን፣ የውድድር ዘመኑ መጀመሪያ ላይ ይታዩ የነበሩትን ድክመቶች በማረቅ ይሁን፣ እንደው ጎል በማስቆጠር ተሻሽሏል። ዩናይትድ በ2024 የበለጠ ብዙ ጎሎች ያስቆጥራል። ግን በዛው ልክ የመከላከል ሚዛኑ ተፋልሶ በየጨዋታው 20 እና ከዛ በላይ ጎል ሙከራዎች ይደረጉበት ነበር። ቼልሲ ላይ ግን ascendancy ው ይታይ ነበር። በየጊዜው ቀስ በቀስ እየተሻሻለ ሲመጣ፣ ስድስተኛ ሆኖ መጨረስ የሚያኩራራም ባይሆን ግን ቀስ በቀስ እየተሻሻለ ሲመጣ ማየት ይቻል ነበር ከጨዋታ ጨዋታ። በመሀል ግን ያው እንደምታውቂው ወጣት ተጫዋቾችን የሚይዝ ቡድን ከአንዱ ጨዋታ ወደ አንዱ ጨዋታ ሲሄድ ብቻ ሳይሆን በጨዋታ ውስጥም consistent አይሆንም። አንድ በጣም ግሩም 30 ደቂቃ ሊያሳልፍ ይችላል። ከዛ የወረደ 30 ደቂቃ ደግሞ ይከተላል። ከዛ ከፍ የሚል ሌላ 30 ደቂቃ ልናይ እንችላለን። በአንድ ጨዋታ ብቻ ሶስት አይነት performance ልታይ ትችላለሽ። የወጣት ተጫዋቾች አንደኛው ችግር ወጣት ተጫዋቾችን በብዛት የሚይዝ በቂ ልምድ የሌለው ቡድን አንደኛው ችግር፣ በተለይ ደግሞ እንደ አዲስ የተሰራ፣ ብዙዎቹ በ1 አመት በ2 አመት ጊዜ ውስጥ የመጡ ተጫዋቾች ሲሆኑ ቡድኑን በደንብ coherent ቡድን ለማድረግ አስቸጋሪ ያደርገዋል። ይህን እነዚህን ሁሉ ፈተናዎች ሰዎቹ እኔ በእኔ በኩል የተረዱ አልመሰለኝም እና መጨረሻ ላይ ፖቼቲኖን ለማሰናበት ወስነዋል። የራሳቸው ግምገማ አላቸው፣ የራሳቸው መነሻ አላቸው። ግን እንደምታውቂው አንዳንድ የእንግሊዝ ብዙሀን መገናኛዎችን በተለይ አንዳንድ ኮንፈረንሶች ላይ የተገኙ በሚሰጧቸው አስተያየቶች፣ ቤዳድ ኤግባሊ፣ ቶድ ቦሊ ትልልቅ ኮንፈረንሶች ላይ ይገኛሉ እና የአውሮፓን እግር ኳስ የእንግሊዝንም እግር ኳስ ሙሉ ለሙሉ restructure ማድረግ እንፈልጋለን። ለምሳሌ እንግሊዝ ሀገር ሰሜንና ደቡብ የሚባል ጨዋታ ለምን አናደርግም ይላሉ። አሁን ይሄ ከአውሮፓ የእግር ኳስ culture ጋር አብሮ መሄድ አይደለም። በአሜሪካ ምንድነው East Coast ወይ West Coast ወይ ምናምን እያሉ የሆነ ጨዋታ ሊያጫውቱ ይችላሉ። ወይም All Stars ወይ ምናምን እያሉ ሊያጫውቱ ይችላሉ። በእንግሊዝ ሀገር ወይ በአውሮፓ የእግር ኳስ tradition ይሄ ሊሆን የሚችል አይደለም እና የሚገርሙ የሚገርሙ proposal ኦች ሲያቀርቡ ነበር። የማያውቁት ነገር ውስጥ ገብተው ነው እንዲህ አይነት አስተያየት የሚሰጡት በሚል ይተቹ ነበር። ግን አንድ ደግሞ ከዚህ ከፖቼቲኖ ስንብት አስቀድሞ አንድ ዘገባ እያየው ነበር። ማርቲን ዜግለር የሚባል አንድ ጸሐፊ፣ ምናልባት ይሄኛው ሊሆን ይችል እንደሆነ መነሻቸው፣ ያለፈው የውድድር ዘመን ላይ፣ አሁን እሁድ የተጠናቀቀው የውድድር ዘመን ላይ ክለቦች ለተጫዋቾች ደሞዝ፣ ለ amortization፣ ለወኪል፣ ለዝውውር፣ amortization ማለት የዝውውር ማለት ነው። አንድ ክለብ በየአመቱ ምን ያህል amortize ያደርጋል ላስፈረማቸው ተጫዋቾች በአንድ ጊዜ ስለማይከፈል። ለምሳሌ ቼልሲ ዮሽኮ ግቫርዲዮልን ሲያስፈርም 77፣ ማነው ሲቲ 77 ሚሊዮን ከፍሏል። ግን 77ቱንም በአንድ ክረምት አይከፍልም። Amortize ይደረጋል። ምን ያህል 20ውን ቢከፍል 18ቱን ቢከፍል አሁን የኮንትራቱ እድሜ ድረስ ይዘልቃል። እነዚህ ሁሉ ከግምት ሲገቡ ቼልሲ ነው ብዙ ገንዘብ ያወጣው እና ያወጣውን ገንዘብ ከሚጠበቅበት የደረጃ ሰንጠረዥ ስፍራ አንጻር ካየነው ትልቁ underachiever ቼልሲ ነው የሚል አንድ ጥናት ወጥቶ ነበር። አንድ እንዲህ አይነት data ዎችን በመስራት ባለሟል የሆነ ኦማድ ቻውዱሪ የሚባል፣ 21st Group የሚባል፣ ግን ሌላ ጊዜ ለ Business Insider ም ሲጽፍ የምናውቀው አንድ ባለሙያ ይላል፣ ለ amortization ብዙ ገንዘብ ይከፍላል፣ ለተጫዋቾች ወኪሎች ብዙ ገንዘብ ይከፍላል። ከአንዳንዶቹ ክለቦች አንጻር ሲታይ በተለይ በጣም ከፍተኛውን አጠቃላይ ወጪ ያወጣው ቼልሲ ነው። በአጠቃላይ ወደ 682 ሚሊዮን ፓውንድ አውጥቷል ባለፈው አመት፣ 682። እና ከሁሉም underperform ያደረገው፣ ከሚጠበቅበት በታች minus 24 አድርጎ ነው ያስቀምጠው ቼልሲ ነው። ከዛ ሼፈልድ ዩናይትድ ወደ ላይ ከፍ እያለ 20ኛ፣ 19ኛ እያለ ከዛ ማንቸስተር ዩናይትድ ይመጣል። ማንቸስተር ዩናይትድም 535 ነው ያወጣው። ያሉበት ስፍራና የኢንቨስትመንታቸውን መጠን ማለት ነው። አንደኛ overachieve ያደረገው አርሰናል ነው። የአርሰናል አጠቃላይ ወጪ የዝውውር ሂሳብን፣ amortization ን እና ለ agent ኦች የተከፈለ ክፍያን፣ የሚጠበቀውን ነጥብ፣ ያገኘውን ነጥብ፣ በሚጠበቀውና ባገኘው ነጥብ መካከል ያለው ልዩነት ተሰልቶ ነው የተቀመጠው። አርሰናል 89 ነጥብ ነበር ያገኘው አይደለም በዚህ ውድድር ዘመን። ከኢንቨስትመንቱ አንጻር ይጠበቅበት የነበረው 62 ነጥብ ማግኘት ነው። የ27 ነጥብ ልዩነት ነው ያመጣው። ቼልሲ ካወጣው ገንዘብ አንጻር፣ ከኢንቨስትመንቱ አንጻር 87 ነጥብ ማግኘት ነበረበት፣ 63 ነጥብ ነው ያገኘው። ስለዚህ የ24 ነጥብ ማነስ አለው ከ expectation ኑ አንጻር። አርሰናል አንደኛ ነው፣ አስቶን ቪላ ሁለተኛ ነው። አስቶን ቪላ 308 ነው ቅድም ባልኳቸው ይሄ የ annual cost ኡ ማለት ነው። ከዛ ቀጥሎ ብዙ perform ያደረገው ሊቨርፑል፣ የሊቨርፑል cost 512 ሚሊዮን ነው። ይጠበቅበት የነበረው 72 ነጥብ ማምጣት ነው፣ ያመጣው 82 ነጥብ። ስለዚህ 10 ነጥብ difference አለ። ይሄ በዚህ ባልኩት የወጫቸውንና ያ ወጫቸው ሊያስገኝላቸው የነበረውን ስፍራ ከግምት በማስገባት። ከዛ ሲቲ ይመጣል አራተኛ ላይ overperform በማድረግ 629 ነው የቼልሲ እስከ የማነው የሲቲ። ለምሳሌ ከአርሰናል ጋር አርሰናል 400 ነው፣ የቼልሲ 600 ማነው የሲቲ 630 አካባቢ ነው። 91 ነጥብ ነው ያገኘው። እንዲያገኝ ይጠበቅ የነበረው 82 ነጥብ ነው። Cost ና expected points ን ከግምት በማስገባት ነው። በዚህ ቼልሲ በጣም underperform አድርጓል። ማንቸስተር ዩናይትድ ልክ እንደዚሁ ነው። ሶስተኛው underperform ያደረገው 535 ነው ወጪው። ከአርሰናል በ135 ይበልጣል፣ ከሊቨርፑልም ጭምር ይበልጣል። እንደዚህ እና ይጠበቅበት የነበረው 74 ነጥብ ማግኘት ነው፣ ያገኘው 60 ነጥብ ነው። ስለዚህ ሁለቱ ብዙ ገንዘብ ያወጡ ቡድኖች underperform አድርገዋል። ምናልባት ይህንን አይተው ሊሆን ይችላል ካወጣነው ወጪ አንጻር የሚጠበቅብንን ያህል ስኬት አላገኘንም የሚል አስተያየት ሊኖራቸው ይችላል። ግን ሊግ ካፕ ፍጻሜ ደርሰዋል አይደለም? የኤፍኤ ካፕ ግማሽ ፍጻሜ ደርሰዋል። ያንን የኤፍኤ ካፕም ጨዋታ ማሸነፍ ነበረባቸው ይሆናል በጣም ጥሩ ስለተጫወቱ። እንግዲህ በዚህ መንገድ ነው መጨረሻ ላይ ውሳኔ የተላለፈው። የትኛውን analytical ምርጫ እንደመረጡ አይታወቅም። አንዳንድ ሰዎች ለምሳሌ ምን ይላሉ? 63 ጎል ነው የተቆጠረበት። ቡድኑ ጎል በማስቆጠር ካለፈው የውድድር ዘመን አንጻር በጣም ቢሻሻልም እና በክለቡ ታሪክ የኮንቴ የ2016-17ቱና የአንቼሎቲ የ2019-20 ቡድን ብቻ ነው ከዚህኛው የቼልሲ ቡድን የበለጠ ብዙ ጎል ያስቆጠሩት። ባለፈው ዓመት በ38 ጨዋታ 38 ጎል ነበር ያስቆጠረው እና ሶስቱ የፍጹም ቅጣት ምት ጎሎች ነበሩ። በ38 ጨዋታ 35 የ open play ጎል፣ የክፍት ጨዋታ ጎል ብቻ ነበር ያስቆጠረው። በጣም አስደንጋጭ ነበር የባለፈው ዓመት የቼልሲ offensive figure ወይም performance። በዚህ ውድድር ዘመን በጣም አሻሽሎታል፣ ግን በመከላከሉ ደግሞ 63 ጎል ተቆጥሮበታል። በየትኛውም የፕሪምየር ሊግ ዘመን ቼልሲ በአንድ season 63 ጎል ተቆጥሮበት አያውቅም። ስለዚህ ከ1 እስከ 10 ካጠናቀቁት ቡድኖች ከዌስትሃም ብቻ ነው የሚሻለው የቼልሲ የመከላከል ቁጥር። ስለዚህ በማጥቃቱ በኩል ቢሻሻልም በመከላከሉ በኩል ደግሞ ብዙ ነቅ ነበረበት። ግን ደግሞ እየገባን የመጣው ነገር ቼልሲ በተለይ በሁለተኛው የውድድር ዘመን አጋማሽ ብዙ ተሻሽሏል። ከ63ቱ ጎሎች 40ው የተቆጠሩት በሁለተኛው አጋማሽ መሆኑ ግን አሰልጣኙ በጨዋታ ውስጥ ያለው አስተዳደር in-game management ኡ ችግር አለበት ማለት ነው ይላሉ። ግን ደግሞ ቼልሲ በሁለተኛው አጋማሽ በዛው ልክ ብዙ ጎል ያስቆጠራል። እኔ የሚታየኝ እየተሰራ ያለ ቡድን ውስጥ የሚስተዋሉ ድክመቶች ናቸው። ብዙ ወጣት ተጫዋቾችን የያዘ ቡድን ውስጥ የሚስተዋሉ ድክመቶች ናቸው። በ knockout ውድድሮች ብዙ ርቀት ሄዶላቸዋል ያኛው ቡድን። እንግዲህ አንደኛው ክርክር የአውሮፓ ውድድሮች ላይ አልተሳተፍንም፣ ስለዚህ ለእያንዳንዱ ጨዋታ ለመዘጋጀት የሚሆን በቂ ጊዜ ነበር፣ ከዚህ በላይ perform ማድረግ ነበረብን የሚል አስተያየት አላቸው። ግን ዞሮ ዞሮ ለእኔ ባለፈው 7-8 ወር በነጥብም፣ እኔ ብቻ ሳልሆን በ objective ነጥቦችም ሲታይ ከሲቲ፣ አርሰናልና ሊቨርፑል ቀጥሎ ጥሩ ቡድን ነበር። አሁን አንዳንድ ሰዎች የሚያነሱት ልዩነት ለምሳሌ አስቶን ቪላ እና ቶተንሃም ከቼልሲ በላይ ሆነው ጨርሰዋል። ከአስቶን ቪላ በ5 ነጥብ ነው የሚያንሰው። ከቶተንሃም ካልተሳሳትኩ በ3 ነጥብ ነው የሚያንሰው። እንግዲህ አንድ ጨዋታ አንድ ምናምን አካባቢ ማለት ነው። ያን ያህል ትልቅ ልዩነት አይመስለኝም። በተለይ ደግሞ በርካታ ተጫዋቾችን አመቱን ሙሉ በጉዳት አጥቶ ለቆየ ቡድን። ግን ትልቁ ልዩነት የነበረው አስቶን ቪላ እና ቶተንሃም ጥሩ ጀመሩ season ኡ። ቶተንሃም እኮ የፕሪሚየር ሊጉ መሪ ነበር የሆነ ጊዜ፣ አስቶን ቪላም የሆነ ጊዜ የፕሪሚየር ሊጉ መሪ ነበር። ቼልሲ ግን የመጀመሪያዎቹ ሰባት ጨዋታዎች ላይ ውጤቱ መጥፎ በመሆኑ የተነሳ ምንም እንኳ ከዛ በኋላ ያሉትን 6-7 ወራት በውጤት በኩል ባለፉት 20 ጨዋታዎች ሶስት ጨዋታ ብቻ የተሸነፈም ቢሆን፣ 12 ከነዚህ ጨዋታዎች መካከል ቢያሸንፍ፣ አንዳንዶቹ credit የሚሰጣቸው ነጥቦች ቢሆኑ፣ ለምሳሌ ወደ ሲቲ ሜዳ ሄዶ አንድ ነጥብ ማግኘት አይነት credit የሚሰጣቸው creditable draws የሚባሉ ቢኖሩት እንኳን፣ ግን መጀመሪያ አካባቢ በጣም ስለተንሸራተተ እና ከአንደኛው ጨዋታ ወደ ሌላኛው ጨዋታ ሲሄድ በጉዳቶቹ ምክንያት፣ ወጣት ተጫዋቾችን በመያዙ ምክንያትም consistency ማግኘት ስለሚያስቸግረው ቡድኑ የአራት የአምስት ተጫዋቾች ለውጥ እያደረገ stable ቡድን ለመስራት በሚቸግር ሁኔታ ውስጥ እያለፈ ጭምር ውጤቱ ቀስ በቀስ እየተሻሻለ እየተሻሻለ ነበር። መጨረሻ ላይም የቦርንመዝን ጨዋታ ካሸነፈ በኋላ ወደ ኋላ ሄደሽ ብትቆጥሪ ከ15 የፕሪምየር ሊግ ጨዋታዎች አንድ ጨዋታ ብቻ ነበር የተሸነፈው። ስለዚህ የውድድር ዘመኑ በሙሉ ካልሽ አሉታዊዎቹ ነገሮች የመጀመሪያዎቹ 3 ወራት ላይ ይበዙ ነበር። ከዛ በኋላም ያልተሻሻሉ ችግሮች ነበሩ። እንግዲህ በዛ መንገድ የመጨረሻ ውሳኔ ያስተላልፋል። እኔ ብዙ ልረዳው አልቻልኩም ውሳኔ በእኔ በኩል፣ ግን እሱም ምቾት የነበረው አይመስልም፣ የጠላው አይመስለኝም መሰናበቱ። አሁን ፖቼቲኖ ሌላ ትልቅ ክለብ አሰልጣኝ መቅጠር የሚፈልግ ክለብ የቼልሲ season ኡን በመጥፎ የሚገመግመው አይመስለኝ፣ ይህንን ቅድም ያልነውን አውድ ከግምት ስለሚያስገቡ። እና ወዲያው የአንዳንድ ክለቦችም መነሳት ጀመረ። ለምሳሌ ማንቸስተር ዩናይትድ ተብሏል። አናውቅም። ማንቸስተር ዩናይትድ ፖቼቲኖ ለመቅጠር ስሙ ሲነሳ ለመጀመሪያ ጊዜ አይደለም። ግን ኢኒዮስ የሚያስተዳደረው ሌላ ክለብ አለ አይደለም? ኒስ በፈረንሳይ። ኢኒዮስ የማንቸስተር ዩናይትድ ከፊል ባለ ድርሻ ሆኖ እግር ኳሳዊ ውሳኔዎችን የመወሰን ሙሉ ድርሻ ኖሮት ወደ ክለቡ መጥቷል። እንግዲህ እንደምታውቂው የቴንሃግ ጉዳይ አልታወቀም። አንዳንዶቹ ከኤፍኤ ካፕ በኋላ ይለይለታል፣ ይቆዩም ይሰናበቱም የሚለው ጉዳይ። ኢኒዮስ ወደ ኒስ ሊወስደው ሞክሮ ነበር ማውሪሲዮ ፖቼቲኖ ከጥቂት ጊዜያት በፊት። ስለዚህ ብዙዎቹን የኢኒዮስ ሰዎች ያውቃቸዋል። እነ ዦን ክሎድ ብሎን፣ እነ ዴቭ ብራልስፌርድ አይነቶቹን ሰዎች ያውቃቸዋል። ስለዚህ ወደ ማንቸስተር ዩናይትድ ሊሄድ የሚችልበት እድል ዝግ አይደለም። ግን የቼልሲ ሰዎች የ2 ዓመት ኮንትራት ነው የፈረመው። አንድ ተጨማሪ ዓመት የማራዘም ስምምነት ነበራቸው፣ ግን optional ነው። በሁለቱም ወገኖች በኩል ስምምነት ላይ የሚደረስበት ከሆነ ነበር ይህንን ለማድረግ ስምምነት ላይ የነበራቸው። አሁን የእነሱ ጥያቄ ምንድን ነው? አንዳንዶቹ ያየኋቸው ዘገባዎች እንደሚያሳዩት የሚቀጥለው ክረምት የዓለም የክለቦች ዋንጫ ይጀምራል እና ቼልሲ በሊግ ስፍራው ምክንያት የዓለም የክለቦች ዋንጫ ውድድር ላይ ይሳተፋል። ከሚሳተፉት የእንግሊዝ ክለቦች መካከል አንደኛው ነው። አሁን የ2 ዓመት ኮንትራቱን ቢጨርስ እና ያኛው የዓለም የክለቦች እና የሚቀጥለውም season እንደዚሁ ሁለቱንም ኮንትራት የዘንድሮን ጨርሷል፣ የሚቀጥለውንም ዓመት ቢያጠናቅቅ የዓለም የክለቦች ዋንጫ የሚባለው ውድድር የሚጀምረው የእሱ ኮንትራት ሊያበቃ 15 ቀን ሲቀረው ነው። እንዴት ታደርጊያለሽ? ያኔ አጭር ጊዜ ኮንትራት ካልሰጠሽው በስተቀር የጥቂት ወራት ኮንትራት፣ እሱን ደግሞ አይቀበልም። አንዳንድ ጥያቄዎች ስላሏቸው ግን የረጅም ጊዜ ኮንትራት ደግሞ መስጠት አልፈለጉም። እሱም በክለቡ ዙሪያ ያለውን structure ብዙ ስላልወደደው። ግን አንዳንድ ሰዎች በተለይ ይሄ የቆሙ ኳሶች ላይ ያለውን ቸልተኝነት አንስተው ሊቨርፑል ራሱ ከክሎፕ መልቀቅ በኋላ የቆመ ኳስ አሰልጣኝ ለመቅጠር ጥረት እያደረገ ነው፣ የቆመ ኳስ አሰልጣኝ ለማምጣት። ቼልሲ ደግሞ የቆመ ኳስ አሰልጣኝ ብቻ ሳይሆን የቆመ ኳስ department ነው እያዋቀረ ያለው። አሁን ይሄ እኔ የማልስማማበት አይነት አወቃቀር ነው። የእኔ coaching staff ሄሱስ እነ ዳውግስቲኖ አይነት ሰዎች በቂ ናቸው የቆመ ኳስ ማጥቃትና መከላከልን በተመለከተ ይላሉ። ግን ደግሞ በዚህ ዓመት የቼልሲ ሰዎች ክርክር የሊግ ካፕ የፍጻሜ ጨዋታ ላይ ቨርጅል ቫንዳይክ ያስቆጠረውን ጎል ጨምሮ ብዙ የቆሙ ኳሶች ጎሎች ይቆጠሩብናል ሲሉት እሱ አይ የቡድኑ ቁመት አጭር ነው፣ የተጫዋቾቹ አጠቃላይ height ቁመት አጭር ነው፣ ስለዚህ የቆመ ኳስ ማጥቃትና መከላከል ላይ ሳይሆን ድክመት ያለብን ቡድኑ assemble ሲደረግ በቁመት በጣም አጭር ተጫዋቾችን ስላከማቸ እና የተጋጣሚ ቡድኖች በቁመት ዘለግ ያሉ ተጫዋቾች ያሏቸው ተጋጣሚ ቡድኖች obvious advantage አላቸው። በቃ በተፈጥሮ በቁመት ከኛ ዘለግ ያሉ ተጫዋቾች አሏቸው። አሁን ሰዎቹ ይህንን ሲሰሙ ምንድን ነው የሚሉት? እናንተ ናችሁ እነዚህን ተጫዋቾች ያመጣችኋቸውና ተጠያቂ መሆን ያለባችሁ እናንተ ናችሁ የሚል ዝውውሩን የመተቸት አይነት አቋም ይዟሉ። ስለዚህ ብዙ ነገር ነው የምንሰማው። መጨረሻ ላይ ግን ተቋጭቷል። ለአንዳንድ ሰው ፍጹም ያልተጠበቀ ነው። በተለይ ቡድኑ የተመሻሻል ምልክት አሳይቶ ስለነበር እንግዲህ አሁን ከዚህ በኋላ ቼልሲ ራሱ ወጣት አሰልጣኞችን ስለሆነ መቅጠር ይፈልጋል እየተባለ ያለው፣ progressive እግር ኳስ የሚጫወቱ፣ እንግዲህ አሁን እንዲሁ በሌላ ጊዜ በተለይ ቼልሲ ከጠቀሰው የጨዋታ style አንጻር ወዲያው obvious fit የሚመስሉት ሮቤርቶ ዲዘርቢ ናቸው። ሮቤርቶ ዴዘርቢ ግን እንዳየነው ከቶኒ ብሉም ጋር፣ ከባርበር ጋር፣ ከሌሎቹ የብራይተን ውሳኔ አሳላፊዎች ጋር በአንዳንዶቹ ዝውውሮች ላይ ራሱ ጠይቆ ባመጣቸው እንደ ሙሐመድ ዳሁድ ባሉ ተጫዋቾች ጉዳይ ላይ መግባባት ሳይችል ሞ ዳሁድ ከክለቡ ለቆ ሄዷል። እሱ ይምጣልኝ ብሎ የጠየቀው ነው። ዴኒስ ኡንዳቭን አልፈለገውም። ኡንዳቭ ወደ ስቱትጋርት ሄዶ የሚገርም ዓመት አሳለፈ። ብዙ ጎሎች አስቆጠረ። ለጀርመን ብሔራዊ ቡድን ተጠርቷል። ስለዚህ በእንደዚህ ጉዳዮች ላይ የብራይተን ሰዎች ከእሱ ጋር መግባባት አልቻሉም። ቅሬታውንም እየወጣ ብዙሀን መገናኛዎች ላይ በተደጋጋሚ የክለቡ አለቆች ቀጣሪዎቹ ላይ ያሰማ ነበር። ስለዚህ እንደዚህ አይነት ሞገደኝነት ያለው አሰልጣኝ ነው ሮቤርቶ ዴዘርቢ። ከፖቼቲኖ ጋር ካልተግባቡ ያ የጣሊያናዊነት ቁጡ ያለበትን ደግሞ ዲዘርቢን እንዴት አስገዝተው መቀጠል ይችላሉ? ትልቅ ጥያቄ ነው። ግን ሴባስቲያን ሆነሽ ከባየር ሙኒክ ጋር ስሙ ሲነሳ የቆየው የኡሊ ሆነሽ የወንድም ልጅ እሱም ስሙ ቀርቧል። ግን የሚኒክን ጥያቄ ውድቅ አድርጓል። ከስቱትጋርት ጋር ሁለተኛ ሆኖ የሚቀጥለው ዓመት ቻምፒየንስ ሊግ ይሳተፋል። የቼልሲን ጥያቄ የሚቀበል አይመስልም። የዢሮናው ሚሼል፣ የኢፕስዊች ታውኑ ኤረን ማኖ ኬረን ማኬና ሰሞኑን ከማንቸስተር ዩናይትድ ጋር ስሙ ሲነሳ ነበር። ወልቭስን ከ2 አስርት ዓመታት ማን ነው ኤፕስዊችን ከ2 አስርት ዓመታት በኋላ ወደ ፕሪሚየር ሊግ አምጥቷል። የሌስተር ሲቲ ኤንዞ ማሬስካም ስሙ ይጠቀሳል። እንደዚሁ የጓርዲዮላ ምክትል ነበር። በዌስትሃምም በምክትል አሰልጣኝነት ከማኑኤል ፔሌግሪኒ ጋር አብሮ ሰርቷል። እንዲህ አይነት አሰልጣኞች ይጠቀሳሉ። ግን አንዳንዶቹ ብዙሀን መገናኛዎች ይህንን ዘገባ ያወጣው ማት ሎውን ጨምሮ እንደሚሉት ግን የቀድሞቹን የክለቡን አሰልጣኞች ቶማስ ቱሄልን፣ ጆዜ ሙሪኞን፣ አንቶኒዮ ኮንቴን የማምጣት ፍላጎት በቼልሲ ሰዎች በኩል የለም እና ቼልሲም የጠቀሳቸውን መስፈሪያዎች ካየሽ የኳስ ቁጥጥር አሰልጣኝ ነው የምንፈልገው፣ የ possession አሰልጣኝ ነው የምንፈልገው፣ progressive አሰልጣኝ ነው የምንፈልገው ብለዋል። በተለይ ሞሪኞና ኮንቴ በዚህ የሚጠቀሱ አይመስለኝም። ግን ቱሄልም ቢሆን በጣም defensive pragmatism ባለፉት ዓመታት ያሳዩ አሰልጣኝ በመሆናቸው ምክንያት እሳቸውም ደግሞ ከእነዚሁ ሰዎች ጋር ተጣልተው አይደል የለቀቁት ከነ ቶድ ቦሊና ቤግዳድ ኤግባሊ ጋር። እሳቸውም ተመልሰው የሚመጡበት እድል ዝግ ይመስላል። ያው ገበያው ላይ ስላሉ ስማቸው መጠቀሳቸው አይቀርም። ስሙ ማይጠቀስ አሰልጣኝ የለም። ቪንሰንት ኮምፓኒም ተብሎ ተጠቅሶ አይቻለው። ግን አሁን በቅርብ ጊዜ የቼልሲ ሰዎች ውሳኔ ያሳልፋሉ። ምንም አይነት ጥድፊያ ውስጥ አይደለንም ብለዋል። ለፖቼቲኖ ባላቸው ክብር የተነሳ መጨረሻ ላይም በጠብ በአለመግባባት አይደለም የተለያየ ነው። በቃ በአንዳንድ አካሄድ ጉዳዮች ላይ ስምምነት ላይ አይደለንም ነው እነሱ የሰጡት impression። አንዳንዶቹ ለሚዲያዎች feed የሚያደርጓቸው መረጃዎች ነበሩ። ትላንትና ካቬ ሴሌኮል የሚባለውን የስካይ ጋዜጠኛ እያየሁት ነው፣ ያቀረበ text ይደረግለታል እዛው live TV ሆኖ ማለት ነው። እና አንዳንዱ ያው ሚዲያ narrative set ለማድረግ ይሞክራል። ቼልሲ narrative set ለማድረግ እየሞከረ ነው። ያስቀመጥነው ግብ አለ፣ ቢያንስ ቻምፒየንስ ሊግ፣ ያወጣነው ገንዘብ አለ። ያወጣነው ገንዘብና ያገኘነው performance የ24 ነጥብ ልዩነት አለ። ስለዚህ በአንድ በኩል የእኛ analysis በ value judgment፣ በዚህ በ objective analysis የሚሉት ዝም ብሎ በግብታዊነት የሆነ ሰው የሆነ የአይኑ ቀለም አላማረኝ ምናምን በሚል አይደለም ያሰናበትነው። በደንብ data አለን። ቤግዳድ ኤግባሊም data ይዘውን ያናገሩት ሲባል narrative set ለማድረግ ይመስለኛል። ግን ሁለተኛ ዓመት ቢሆን ቡድኑን ማብሰል ይችል ነበር ብዬ አስባለሁ። የሆኑ የመሻሻል ምልክቶችን በሁለተኛው የውድድር ዘመን በተለይ ደግሞ ባለፉት 2 ወራት በተለይ ማርክ ኩኩሬያን ወደ መሀል ማስገባት ከጀመረ በኋላ። ሰዎቹ ግን ምልሽ የዝውውር ጉዳዮችም ላይ ብዙ የሚያነጋግሩ ነገሮች አሏቸው። አሁን ባለፈው ክረምት ለምሳሌ አንድ ቦታ የኮል ፓልመር ዝውውር ሲፈጸም የእቅዳቸው አካል አልነበረም። የፓልመር ዝውውር በድንገት የተፈጸመ ዝውውር ነው። እንደምታውቂው መጀመሪያ ማይክል ኦሊሴን ማምጣት ፈለጉ። የውል ማፍረሻውን ጭምር ለክሪስታል ፓላስ ከፍለው ዝውውሩ በመጨረሻ ሰዓት ተደናቀፈ፣ አልሆነም። ከዛ ሙሐመድ ኩዱስን ከአያክስ ማምጣት ፈለጉ። በመዘግየታቸው ምክንያት ዌስትሃም ቀደማቸው።
መጨረሻ ላይ የሆነ ተጫዋች ማስፈረም ነበረባቸው። እንኩንኩ ተጎድቷል እና የሆነ ተጫዋች ማምጣት ነበረባቸው። ማንቸስተር ሲቲ ገበያው ላይ 25 ሚሊዮን የሚከፍላቸው ክለብ ካለ ኮል ፓልመርን ለመሸጥ ፈቃደኞች ነበሩ ሲቲዎች። እስከ September 1 ድረስ ኮል ፓልመር የሲቲ ተጫዋች ነበር። የመጨረሻው ቀን ነው September 1። በፊት August 31 ነበር። ባለፈው ክረምት September 1 ላይ ነው ዝውውሩ የተጠናቀቀው እና የመጨረሻ ላይ በጣም ስለተሳካ የኮል ፓልመር ዝውውር የቼልሲን ሰዎች ድክመት ለማንሳት አይመችም። የእሱንም ዝውውር በተመለከተ ግን ሲቲ ራሱ አስቀድሞ evaluate ካደረገው 17 ሚሊዮን ፓውንድ ተጨማሪ ከፍለው ነው ይህንን ተጫዋች ያመጡ። አሁን በጣም የተዋጣለት አመት ስለሆነ ብዙ ልትተቸው አትችይም። ግን በእነዚህ ተጫዋቾች ላይ ደግሞ መሻሻል እያየን ነበር። ኮል ፓልመር ግኝት ነው ማለት ይቻላል። የኖኒ ማዱዌኬ ጊዜው እየገፋ በሄደ ቁጥር ሲሻሻል አይተናል። ኒኮላ ጃክሰን ሲሻሻል አይተናል። እነዚህን ተጫዋቾች ወደሆነ ስኬት እየወሰዳቸው ነበር። በእኔ በኩል የሚዋጥልኝ ውሳኔ አይደለም። በጣም አስገራሚ ነው። በተለይ እየተሻሻለ የነበረው ያለፉት አምስት ጨዋታ፣ ያለፉት ስድስት፣ 14፣ አምስት ጨዋታን ብቻ አይደለም። አምስት ጨዋታ ስላሸነፍን image ኡ distorted መሆን አለበት ብለን አናምንም ነው የነሱ። አምስት ጨዋታ በቂ sample size አይደለም ነው። 20 ጨዋታም አድርጉት፣ 20 ጨዋታም ቢሆን ከግማሽ season በላይ ማለት ነው። በ20 ጨዋታ ሶስቴ ብቻ ነው የተሸነፈው። Okay፣ አንደኛውን የተሸነፈው በሊቨርፑል፣ አንደኛውን የተሸነፈው በአርሰናል። ያን ያህል የሚያስወግዝ አይመስለኝም ይሄን በተለይ ደግሞ የመጀመሪያ season ኡ ወጣት ተጫዋቾች፣ ብዙ አዳዲስ ተጫዋቾች ላሉት ስብስብ ግን ፖቼቲኖ በዚህ መንገድ ለቆ ሄዷል። በጣም አስገራሚ ነው። ማይጠበቅ እንኳ ባይሆን ግን still አስገራሚ ነው።
አዎ፣ አድማጮችስ ምን አሉ የሚለውን እንመልከት። ኤልያስ ተካልኝ ከሆለታ እንደ ቼልሲ ደጋፊነቴ በፖች በስምምነት መለያየት በጣም ተበሳጭቻለሁ። ያው ውጤት ማጣት እንዳልሆነ የታወቀ ነው፣ በዝውውር ጉዳይ ባለመግባባት እንጂ የነ ጋላገር፣ ቻሎባ የመሳሰሉትን በ financial fair play ምክንያት ሊሸጡ ስለሚችሉና ፖች ለኔ አጨዋወት ይሆኑኛል በሚለው ተጫዋቾች ግዢ ባለመስማማታቸው የተለያዩት። ባለሀብቶች የሚፈልጉት እንደ በግ የሚሆንላቸውን ነው። ለዛም ማሳያ class ኡ ዝቅ ያለና ብዙም ልምድ የሌለው coach ነው መቅጠር የሚፈልገው። ቼልሲ በዚህ የደከሙ ባለሀብቶች ስር ማየት በጣም ያሳዝናል። አብራሞቪችና ማሪያ ሁሌም ይናፍቁኛል ብሎናል ኤልያስ። ሌላኛው አድማጫችን ቢራራ ምን አይነት ውሳኔ ነው? በእርግጥ የውስጥ ንግግራቸው ላናቅ እንችል ይሆናል። ነገር ግን ወደ ማሸነፍ የመጣ ቡድንን ገንብቷል። ምንም እንኳን ካለቀ በኋላ ቢሆንም ትንሽ እንኳን ቢታገሱ ተጫዋቾቹን ወደ ብቃት የመመለስ ችሎታ አለው። ባይሳካለት እንኳን እስከ ጥቅምት አይተውት መቼም ቶድ ቦሊ እብድ ናቸው፣ ማባረር ይችሉ ነበር። ግን አስገራሚ ነው። ወደ ኤሮፓ ሊጉ ፍጻሜ ስመለስ ጨዋታው ትንሽ ከበድ ይላል። ሌቨርኩሰን እስካሁን ከገጠማቸው ቡድኖች አንጻር ዛሬ አመቱ ከባድ ጨዋታ እንደሚሆንበት አያጠራጥረኝም። እንደተለመደው የሽርፍራፊ ደቂቃ ጎሎች እንደሚኖሩት አልጠራጠርም። አትላንታም ጨዋታውን ተገማሽ ያልሆነና ጠጣር ቡድን ስለሆነ ግምቴ 54% ለሌቨርኩሰን ያሸንፋል እላለሁ ብሎናል ቢራራ። ሌላኛው አድማጫችን አብርሃም መንግስቱ ይህ የቼልሲ ቦርድ አሰልጣኝ በማባረር ያበደ ነው። በአጭር ጊዜ ለውጥ ፈላጊ ናቸው። አሰልጣኙ በጥሩ የለውጥ ጉዞ ላይ በነበሩበት ሰዓት ማባረር ቡድኑን ለሌላ ሰጥቶ እንደገና ከዜሮ ማስጀመር ነው። ባየር ሌቨርኩሰን ምርጥ ቡድን፣ የኔ favorite ተጫዋች ግራኒት ዣካ የያዘ ቡድን የዚህ ቡድን ጨዋታ ሳይ አርሰናልን እያየው ነው የሚመስለኝ። ስለዚህ ዛሬውን ጨዋታ ለግራኒት ዣካ ስል በድል እንዲወጡት ምኞቴ ነው ብሎናል። ኤልያስ ተሾመ አሊዜ ፖቼቲኖ ስንብት ስሰማ በጣም ነው የገረመኝ። በሚቀጥለው ዓመት አንድ ሁነኛ አጥቂና የመሀል ተከላካይ ካስፈረሙለት ቼልሲ ወደሚጠበቅበት ስፍራ ይመለሳል ብዬ አስብ ነበር። ግን አሁን ለቼልሲ የሚሆን አሰልጣኝ ገበያው ላይ አለ ይሆን ብሎናል። ስለ ቶኒ ክሮስ ባካቸው አንድ ፕሮግራም ስሩ ብሏል። ንጉስ ይህ እብደት ነው። ቼልሲ ከጅምሩ ቱሄልን ባያሰናብት እስካሁን ዋንጫ ይበላ ነበር። ያ ሁሉ ደግሞ በጣም የከፋ ውሳኔ ነው። የተረጋጋ ክፍል የሌለው ነው። ጥሩ ቡድን ነው ማለት አይቻልም። ባለቤቶቹም እብድ ናቸው። ጋርዲዮላ ቢገባ ራሱ በአንድ አመት ዋንጫ አያመጣም። ከአርሰናል እና ከሲቲ መማር አለበት ቼልሲ ብሎናል። ሌላኛው አድማጫችን መልካም፣ የቼልሲ ውሳኔ ትክክል ነው። አሰልጣኙ ከዚህ በላይ መሆን አይችልም። ኡናይ ኤምሪ አምና መጥቶ ምን አይነት ታምር እንደሰራ ማየት ይቻላል። ባላጣው ተጫዋቾቹ የማይረቡ ነጥቦችን እየጣለ ዋጋ አስከፍሎናል። የዘንድሮ ሻምፒዮንስ ሊግ ቼልሲ መግባት ነበረበት። እስኪ ያስቡት፣ ከሼፊልድ ጋር አቻ፣ ከበርንሊ ጋር አቻ፣ ከአስቶን ቪላ አቻ፣ ከብሬንትፎርድ 2-0 ተሸነፈ። እነዚህ ነጥቦች ምንም በምንም ሂሳብ ማጣት አልነበረበትምና ይህ አሰልጣኝ ይቆይ ነው የምትሉት ብሎናል። የመጨረሻ አስተያየት እንቀበል። ኮልድ ሜም የሚል አድማጫችን ክለቤ ቼልሲ አሁን በእብደት የተሞላ ውሳኔውም ቀጥሏል። ይህ የማይታመን ነው። ባለቤቶቹ አላማቸውም እንደሆነ አልገባኝም። ከድጡ ወደ ማጡ እየሆነ ነው ነገረ ስራቸው በሙሉ። ቀጣይ የሚመጣው አሰልጣኝ ለመቆየት ውስጥ ምን ያክል ዋስትና ይኖረዋል ብሎናል። እናመሰግናለን አድማጮቻችን።